ሰርተሽ የምትሸጪ ይሄ ምንጣፍ የጅቡቲ ምንጣፍ ነው። ይሄ ምንጣፍ ነው ብለሽ ነው ጭነሽ የመጣሽው። ይሄ ምንጣፍ ነው። ይኸው ይሄ ምንጣፍ አይደለም። በትንሹ ላሳያችሁ። ይኸው አቅርበው። ይኸው ይሄ ምንጣፍ ነው። ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው
አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ለማስወደድም ሆነ ለማሻሻል የሰውን እቃ አታጣጥሉ። እርዝቅ ባላህ እጅ ነው ሲጀመር። እኛ ሙስሊሞች ነን፣ በእርዝቅ እናምናለን እንጂ የእሷ እቃ ውድ ስለሆነ እዚህ የሚመጣው እቃ እርካሽ ነው ማለት አይሻልም። እውነታ ነው። የተንቢ ስም አልጠራችም። እኔ ደግሞ ሀቁን ነው የምናገረው። የተንቢን ጠርቼ ነው የተንቢ ናት እንደዚህ ያለችው ገባችሁ?
እንግዲህ ጓደኞቼ እኔ ዩቱብ እና ሰአዳ ወልየዋ በዚህ አጋጣሚ ዩቱበሮች ማለት ነው፣ አረብ ሀገር ያሉ እህቶቻችን እቃ ገዝታችሁ ለቤተሰብ ስጦታ
የተንቢ
ሰርተሽ የምትሸጪ ይሄ ምንጣፍ የጅቡቲ ምንጣፍ ነው።
ስጡልን ወይም ደግሞ surprise አድርጉልን ብለው ገንዘብ ልከው እናንተ ታደርጋላችሁ።
ይሄ ምንጣፍ ነው ብለሽ ነው ጭነሽ የመጣሽው።
ብዙ አላችሁ ዩቱበሮች እንደዚህ የምትሰሩ ማለት ነው። ይህንን ስትሰሩ ግን ፈጣሪያችሁን እየፈራችሁ ስሩ።
ይሄ ምንጣፍ ነው። ይኸው ይሄ ምንጣፍ አይደለም።
ምክንያቱም ቆይ እናንተ ስታስቡት አረብ ሀገር ላይ ያሉ እህቶቻችን ገንዘቡን ከሰማይ ነው የሚያመጡት የሚመስላችሁ ወይስ ከመሬት?
በትንሹ ላሳያችሁ። ይሄ ምንጣፍ ነው። ይሄ ነው ምንጣፍሽ።
ላባቸውን ጠብ አድርጎ 24 ሰዓት ለፍቶ ሰርቶ ነው ገንዘብን የሚያገኙት ማለት ነው።
ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ።
እነሱ ደግሞ ቤተሰቦቻቸውን ለማስደሰት ነው እናንተን ደውለው እቃ እንድትልኩላቸው እንድትወስዱላቸው የሚያደርጉት ማለት ነው።
ይሄ ነው። ይኸው ምንጣፍ። ይኸው እንደዚህ አይነት ምንጣፍና እንደዚህ አይነት አደርሳለሁ እያልሽ አንደኛ ፍራሽ ጠፍቷል።
ያ ደግሞ በነፃ አይደለም። ገንዘባቸው ይልካሉ፣ የሰራችሁበትን ይከፍላሉ። ይሄ ማዕሩፍ። ሌላው ደግሞ ቪዲዮ ስትሰሩ ራሱ ዩቱብ ገና ይከፍላቸዋል።
ፍራሽና ፍራሽ አላሟላሽም።
ያ አልበቃ ብሎ ነው ለምንድን ነው እቃ ጥራቱን የጠበቀ እቃ ማትልኩላቸው ማታደርሱላቸው?
ፍራሽም የለም ትራስም የለም፣ ጨርቅ ብቻ ነው ያለው።
ሀራም እኮ ነው።
ጨርቅና ምንጣፍ እየሸጥሽ 1000 ብር የ2 ቀን ገዛዝተሽ እያደረግሽ
አሁን ሰሞኑ የተንቢና ሰአዲ አንድ ቪዲዮ ስትቀባበሉ ታየሁኝ። አሁን እናንተ ያምርብናል ብላችሁ ነው እንደዚህ የምታደርጉት?
ማለት ስራሽ ምንድን ነው?
ካላስ ንግድ ላይ ስትሆኑ አንዳንዴ ወይ ጥሩ እቃ ታገኛላችሁ፣ አሊያ መጥፎ እቃ ታገኛላችሁ።
አረብ ሀገር በተለያየ ዓለም አብስላ ያገኘሽ አሟጠሽ ስራ ነው እንጂ እንደዚህ አይነት መጥፎ ዕቃ ገዝተሽ የ2000 ብር የ1700 ብር ምንጣፍ ልታሳርፊ አይደለም።
የሆነ ሰዓት ላይ ደግሞ የተሳሳተ እቃ ስታዩ ይቅርታ ጠይቁ። ግን ለሌላ ጊዜ ደግሞ ያንን ጥፋት አለመድገም ጥረት አድርጉ።
ይሄ ውሃ ሲነካው ብትንትን ይላል።
ግን እነሱ ላባቸውን ጠብ አድርጎ ለሚያመጡትን ገንዘብ እናንተ ምን አረብ ሀገር መጥታችሁ ሰርታችሁ አይታችሁታል እኮ።
ይኸው ይሄ ደቀቀ ነጠላው ይሄ ውሃ ሲነካው የለም ብጥስጥስ ይላል።
ተው እንጂ እንተዛሰብ ወገን።
ይሄ ምንጣፍ ነው ብለሽ ነው ያየሽው።
እኔ በጣም የሚገርመኝ ነገር አረብ ሀገር ላይ ያላችሁ እህቶቼ ማለት ነው፣ የመዳም ቅመሞች ቤተሰብ የላችሁም ወይ?
ሸውዶሽ ከሆነ ተሳስተሻል። Made in ቱርኪያ ወይንም የአረቡን የሳውዲ አረቢያውን ምርት ብለሽ መግዛት አለብሽ።
እህት ወንድም የላችሁም? እቃ ገንዘቡን እነሱ ጋር ላኩት።
ይሄ የቱርክ ምንጣፍ አይደለም፣ ከጅቡቲ የሚገባ ምንጣፍ ነው።
የሚፈልጉትን እቃ እራሳቸው ወጥተው ይግዙ። ለራሳቸውም ከሆነ ደግሞ እኔ ልመጣ ነው፣ ይሄንን ይሄንን እቃ ገዝታችሁ አስቀምጡልኝ፣ ለቤተሰብ ስጡ።
ፍራሽ አታቀርቢ። ብዙዎች የምታደርሽላቸው ያደራ ዕቃ ደግሞ መጥፎ ነው።
ቢፈልጉ ይብሉት፣ ቤተሰብ ነው።
ቤተሰብን አይምሯቸውን አንተው ያሉ።
መጥፎ እቃ ሲቀጥል ለልጃቸው መጥፎ እቃ አይገዙም፣ ለራሳቸው መጥፎ እቃ አይገዙም፣ አያቀርቡም። እናንተም ደግሞ ወይም ደግሞ ገንዘባችሁን ባንክ አስቀምጡና ስትሄዱ የምትፈልጉትን እቃ ግዙ።
ይሄ ፍራሽ ምን ብለሽ ነው የላክሽው?
አሊያም ደግሞ ከዚህ ሀገር ላኩ የምትፈልጉት እቃ።
የትኛው የውስጥ cover ነው ማለት ከቨሩ የቱ ጋር ነው?
እዛ የማይሆን እቃ ከሚመጣላችሁ ራሳችሁ እዚህ ሀገር ሆናችሁ እቃችሁን ይዛችሁ ሂዱ፣ ግዙና ማለት ነው።
ምኑ ጋር ነው ፍራሹ? እንዴት ነው ማጥበቂያው የት ያለው? ማለት እንዴት ነው የሚጠልቀው? ምኑ ውስጥ ነው የሚጠልቀው?
በእርግጥ አንዳንድ ዩቱበሮች ለስራቸውም ለንግዳቸውም ስራቸው እንዳይበላሽባቸው ጥራቱን የጠበቀ እቃ ያመጣሉ።
እሺ ይሄ ፍራሹ ላይ ማጥበቂያው ከነጠላው
በዛ መልክ ደግሞ ስታዩት እቃውን ለአይን ዩቱብ ላይ ያምራል እንጂ ወይ ሳምንት ወይ አንድ ወር ስትጠቀሙበት ማለት ነው ከለሩን ይጠፋል። የሆነ በቃ ጥራቱን ያልጠበቀ እቃ ነው የሚመጣው ማለት ነው። ስለዚህ እንደዚህ አታድርጉ። የምትፈልጉትን እቃ ራሳችሁን ግዙ። ሌላው ደግሞ ማለት ነው ቆይ ሰው ሀገር ማርጀት ነው የምትፈልጉት? ላጎት ላክስት፣ እኔ በጣም ነው የሚገርመኝ። Okay ስሩ፣ ለቤተሰብ ለእናት ለአባት እነሱ ምንም ብናደርግላቸው ውለታቸውን ከፍለን አንጨርስም እና እነሱን ለማስደሰት ምንም አድርጉ። ግን ላጎቴ ላክስቴ ላጎቴ ልጅ ላክስቴ ልጅ 200 ሺህ 150 ሺህ 100 ሺህ ስጦታ እያላችሁ ይሄን ሁሉ እቃ ነገ ብትሄዱ እውነቱን ልንገራችሁ አይደለ ከነካኛ ስማው ነገ ብትሄዱ ሳምንት ቤታቸው ቁጭ ብትሉ ወላሂ ይሰለቻችኋል።
ሰው ስም አልጠራም፣ ወይም የቡታጅራ ልጆች ብዬ አልናገርም፣ ወይም ከቡታጅራ የመጣ እቃ ብዬ አልናገርም። ገበያ የማሳድገው የሰውን ገበያ አራክሻ አይደለም።
አውጥቶ ሻራ ነው የሚጥሏቸው።
ለምሳሌ ልጅቷ ይሄ ምንጣፍ የላከችው ልጅ ከሚሴ ከሆነች ቁጥሯን ስጭኝ፣ ያን ምንጣፍ ወይ ትቀይራለች ወይ ብሩን ትመልሳለች እዚህ ከሆነች።
ግን ደግሞ እነዚህ ዩቱበሮቹ እነሱ ስራቸው ነው። አሁን አንዷ surprise ያደርጋሉ፣ ሌላዋም ትወጣና ያንን አይታ ስጦታ እያለች surprise አድርጉልኝ እያለች ታደርጋለች።
ምክንያቱም እኔ አጥቻታለሁ ልጅቷን፣ ከሚሴ ውስጥ የለችም፣ እንደዛ አይነት እቃ የላከች ልጅ የለችም። እኔ
አስለን እነሱ መምከር ነበረባቸው። አሁን አንድም ቀን እኔ ዩቱብ ላይ ወጥቶ እቃ surprise የሚያደርጉ ሰዎች ተው፣ ገንዘባችሁን ያዙ፣ ለአክስት ለአጎት ለእከሌ ለእከሌ አትበሉ። ቢያንስ እሺ ስጦታ ማድረግ እንኳን ከፈለጋችሁ በተወሰነ መልኩ አድርጉ። እድሜ ልካችሁ አረብ ሀገር አትቆዩም። ስለዚህ መጠን ይኑረው ብለው እንኳን ወጥቶ አይመክሩም። ምክንያቱም እነሱ የሚያገኙት ጥቅም ስለሚኖር ማለት ነው። ሌላው ደግሞ እኔ ምንም አላገኝም ከዩቱብ ነው የማገኘው የምትሉ ዩቱበሮች ማለት ነው ሀላላ ኪዛባ ዩቱብ ይከፍላችኋል። እቃ ስትገዙ ደግሞ አላሁ አለም እኔ ምክንያቱም አሁን ሰሞኑ ያየሁት ነገር እውነት ለመናገር አሁን ባለፈ ለምለም ያሳየችን ምንጣፍ ማለት ነው። አሁን ያንን የወሰድሽ ሴት ማለት ነው ወላሂ ገንዘቡን አሁን ይበላልሻል፣ በረካ ይሆንልሻል። የሰው ሀቅ የአረብ ሀገር እንዴት ሆኖ እንደሚመጣ ገንዘቡን ለምን አታዩም? ሂዱ ዩቱብ ላይ እዩ። አረብ ሀገር ሴት እንዴት እንደምትሰራ ገንዘቡን እንዴት ሰርታ እንደምታመጣው እዩና ተማሩ ካላወቃችሁ። ስለዚህ ጥራቱን የጠበቀ እቃ ልታመጡ ይገባል። ሌላው ደግሞ አንዳንዴ ለምሳሌ በምታመጡት እቃ ጥራቱን ያልጠበቀ ወይም ደግሞ የሆነ የተሳሳተ ጊዜ የሚያጋጥማችሁ ነገር አለ አይደለ? በሁሉም ሰው ያለ ነው ጥፋት ማለት ነው። ያንን ደግሞ አንዴ ተደግሞ ካያችሁ በሌላ ጊዜ ደግሞ መድገም የለባችሁም። ለእናንተ ራሱ ገበያችሁ ይበላሻል። ዛሬ አንድ ቤት መጥፎ እቃ ካመጣችሁ በማግስቱ ሌላ ሰው ደግሞ አያዛችሁም። ይሄ ጥራቱን ያልጠበቀ እቃ ነው፣ መጥፎ እቃ ነው እያሉ ነው የሚሏችሁ ማለት ነው። ስለዚህ እኔ ምን ልላችሁ ነው የምፈልገው፣ አረብ ሀገር ላይ ያሉ እህቶቻችን እቃ ለቤተሰብ ግዙ ወይም ደግሞ አድርሱልን ሲሏችሁ አንደኛ ጥራቱን የጠበቀ እቃ መሆን አለበት። ወላሂ ጥራቱን የጠበቀ እቃ ልታቀርቡላቸው ይገባል። ገንዘባቸው ነው። ሌላው ደግሞ የመዳም ቅመም የምነግራችሁ ነገር ይውላችሁ ገንዘብ ለእናንተ ይሆናል የተናገርኩትን መቼም ይገባችኋል ብዬ ተስፋ አደርጋለሁ። ስለዚህ እንደዚህ አይነት ነገር ከምታደርጉ እቃ ራሳችሁን ብትገዙ ይሻላል። አሊያም ደግሞ ቤተሰቦቻችሁን እቃ ቤተሰብ እንዲገዛላችሁ አድርጉ፣ ወይም ደግሞ ራሳችሁን ግዙ። እስከ መቼ ነው እንደዚህ? እኔ አሁን ወላሂ ስገባ ብዙ ጊዜ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ ለቤተሰብ እንደዚህ አድርጌያለሁ ብላችሁ ስታወሩ እሰማለሁ። እና ራሳችሁን በአጠቃላይ በቃ እኔ ምንም ነገር ልላችሁ አልችልም ከዚህ በላይ። ስለዚህ እቃ ራሳችሁን ግዙ እባካችሁ። እቃ የምትገዙ ሴቶች ገንዘቡን ተለፍቶ ተደክሞ ብዙ መከራ አይቶ እናንተንም ስደት አይታችኋል እና ጥሩ ጥሩ እቃዎችን አቅርቦላቸው ማድረግ የሚፈልጉ እህቶቻችን በጣም ከዛ እናንተ አድርጉ፣ ጥሩ እቃ አድርጉ። እርካሽ ገዝታችሁ የማይሆን እቃ ገዝታችሁ ገንዘቡ ትንሽ ነው ከምትሉ ጥራት ያለውን እቃ አቅርባችሁ ማለት ነው። ገንዘቡ ውድ ቢሆን የተሻለ ነው ለማለት እወዳለሁኝ። ሌላው ደግሞ በንግድ ዓለም ውስጥ ያላችሁ እህት ወንድሞቼ፣ አንዳንዴ እናንተ ንግድ ላይ ሆናችሁ ሌሎች ሰዎች ወደ ንግድ ዓለም ለማምጣት አንዳንድ የማያውቋቸው ነገሮች ከእናንተ መረጃ መውሰድ ወደ እናንተ ሲጣጉ አትንፈጓቸው፣ ንገሯቸው። ይሄ ይሄ ነው፣ ይሄ እንደዚህ ነው፣ እንደዚህ ብታደርግ እንደዚህ ያዋጣሃል፣ ምን ችግር አለው? የሰው ልጅ እኮ ጥሩ ብዙ በሸጣ አይደለም፣ ብዙ ገበያ ባገኘ አይደለም። ርስቅ ቢባል ነገር አለ። የአንዱን ርስቅ አንዱን አይበላም። ገባችሁ አይደለ? ለምሳሌ እኔ ብዙ እቃ እሸጣለሁኝ፣ አንዷ ደግሞ መጥታ አሊያ እንደዚህ እንደዚህ ብላ ብትለኝ የኔን ገበያ እሷ ትወስዳለች ብዬ ማሰብ የለብኝም። የፈለገ ለምን ብዙ አልሸጥም? ለምን ብዙ አልሸጥም? ለምን ከኔ ጋር ውላ አድራ አትሸጥም? አንቺን በርስቅሽ እሷን በርስቋ። የማንንም ርስቅ ማንም አይበላም። ሁሉም ራሱ አላህ የሰጠው ርስቅ አለው። ስለዚህ ንፉግ አትሆኑ። ወላሂ ንግድ አንዳንድ ሰዎች እኔ እንጃ ብዙ ጊዜ ደግሞ አያለው። አሁን ለምሳሌ አንዳንድ ልጆች ዩቱብ መስራት እፈልጋለሁ እባካችሁ ስለ ዩቱብ መረጃ ስጡን ምናምን ብሎ ሲሏችሁ አንድ ነጭ ድርጅት ለሚከፍተው ነገር እንዴት እንደምትንገበገቡ ለማሳየት ለማስረዳት እንዴት እንደምትሆኑ፣ አንድ ሰው ንግድ ላይ ሆናችሁ ደግሞ አንድ ሰው እንደናንተ ወጥቶ መስራት ሲፈልግ ለማሳየት ለማስረዳት ለማሳወቅ እንዴት እንደምትሆኑ የእናንተን ገበያ የሚወስድባችሁ የእናንተን ገበያ የሚነጥቃችሁ ይመስላችኋል። ላ አንቺን በርስቅሽ እሷን በርስቋ፣ አንተን በርስቅህ እሱን በርስቁ። ወላሂ ያንተን ገበያ እሱን አይወስድም። እጣ ፋንታ የሚባል ነገር አለ እና ቅናት ጥሩ አይደለም። ይሄ የቅናት መንፈስ ወጋሁት የምር አስተግፊሩላህ አልዓዚም። የምር እኔ እንደዚህ አይነት ነገሮች በጣም ነው የሚያስጠሉኝ። በጣም አሁን ያኔ ሰውን መርዳት የምንችለው ግዴታ በገንዘባችን አይደለም፣ በጉልበታችን አይደለም፣ በሀሳብ ራሱ መርዳት ሰውን መርዳት እንችላለን። እኔ አሁን ብዙ ጊዜ አያለሁ ወይ ስለ ዩቱብ አያለሁ በ comment ላይ ወይም ደግሞ ቪዲዮ ይሰራሉ። እከሊት እኮ እንደዚህ ብያት ዝም አለችኝ፣ እከሊት እኮ እንደዚህ ብያት መልስ አልመለሰች። ብዙ አሉ ዩቱብ ላይ እንደዚህ የሚያወሩ የምሰማ በቲክቶክ ማለት ነው። አሁን አንድ ነገር መጥቶ ይጠይቁኛል ስለ ዩቱብ ብመልስላቸው ወይኔ እከሊት እኮ እንደዚህ ብያት አልመለሰችልኝም እንደዚህ የሚሉ አሉ። እና ቅንነት፣ መልካምነት፣ ደግነት ማለት ለራስ ነው። ስለዚህ በንግድ ዓለም ላይ ስትኖሩ እናንተ ጥሩ ነው ያዋጣል፣ አሪፍ ነው ካላችሁ ሌሎች ሰዎች እናንተን ተከትለው እንዲመጡ ማድረግ አለባችሁ። እነሱም ያግኙ፣ ይስሩ፣ ይብሉ። እንግዲህ ምን ችግር አለው? እንግዲህ የእናንተን ገንዘብ እነሱ አይወስዱም፣ ከኪሳችሁ ወጥቶ አይወስዱባችሁ። ኧረ ተው እንደው እኛ አበሾች ስንባል አንዳንዴ ይሄ ቅናት መንፈስ የሚባል ነገር እንደ ወጋሁት፣ እኔ ወላሂ ወጋሁት። ስለዚህ ጓደኞችዬ ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። የመዳም ቅመሞች በዚህ ነገር ልታስቡበት ይገባል። ገንዘብ ለምሳሌ ደግሞ ሲቀጥል ወላሂ እኛ አረብ ሀገር ላይ የፈለገ ቤት ወንድምሽ ይሁን እህትሽ ይሁን አክስትሽ፣ አጎትሽ ማንኛውንም ሰው ለምን አይሆንም ትሰጫለሽ፣ ገንዘብ ልብስ ትሰጫለሽ፣ ገንዘብ ትሰጫለሽ።
ሄደሽ እኔ ብዙ ሴቶች ስለሚያወሩኝ ነው የምር። እኔ ብቻ ነው የሚገርመኝ ወይስ እናንተ ናችሁ? አረብ ሀገር ላይ ያለን ይወዱናል፣ ያከብሩናል፣ ይደውሉልናል፣ የኔ ቆንጆ፣ የኔ ውድ፣ የኔ ሸበላ መድረሽ ብዙ ነገር ይላሉ። ግን እዛ ከሄዳችሁ እኔ አሁን እስካሁን እንግዲህ አልሄድኩም አላየውም። ግን ብዙ ሴቶች እንደዚህ አድርጌላቸው፣ እንደዚህ ብያቸው፣ እንደዚህ ልኬላቸው ሂጄ እንደዚህ አረጉኝ፣ እንደዚህ አሉኝ የሚሉ ብዙ ሴቶች አሉ በተለይ። ስለዚህ እናንተ አሁን እዚህ ሀገር ስላላችሁ አታውቁትም እንጂ እዚህ ያላችሁ ወላሂ 300,000 አውጥታችሁ ምንም ብትገዙላቸው ማለት ነው ነገ ሄዳችሁ ሳምንት ከነሱ ጋር ብትቀመጡ ይሰለቻሉ። ዓይንሽን ላፈር ነው የሚሉት። ይህንን ልታውቁ ይገባል። ዛሬ እዚህ ሀገር ላይ ወጣት ሆነን የምናገኘው ነገር እኛ ለነሱ ስናድርግ ምንም አይመስለንም። እድሜያችን እየሄደ ሲመጣ ነገ ሄደን እነዛን ሰዎች ለኛ ያላቸው አመለካከት ስናይ እንረዳለን ማለት ነው። ስለዚህ ዩቱበሮች ደግሞ በዚህ አጋጣሚ በቃ እንደዚህ አይነት ወጣ ያለ ነገር የሚያደርጉ እህቶች ስታይ ምከሯቸው። ላንቺ ያዢ፣ ለራስሽ ያዢ፣ ሀገርሽ ግቢ። እስቲ ይሄን ነገር ካፋችሁ ይውጣ እንደው ያሸ በቃ ሌላ ጊዜ እንገናኛለን። ሰላማችሁ ብዝት ይበልልኝ ያ ጀማዓ።
አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ከዚህ ለማስወደድም ሆነ ለማሻሻል የሰውን እቃ አታጣጥሉ። እርዝቅ ባላህ እጅ ነው። ሲጀመር እኛ ሙስሊሞች ነን፣ በእርዝቅ እናምናለን እንጂ የእሷ እቃ ውድ ስለሆነ እዚህ የሚመጣው እቃ እርካሽ ነው ማለት አይሻልም። እውነታ ነው። የተንቢ ስም አልጠራችም። እኔ ደግሞ ሀቁን ነው የምናገረው። የተንቢን ጠርቼ ነው የተንቢ ናት እንደዚህ ያለችው፣ ገባችሁ? የተንቢ እንደዚህ ስላለች የተንቢ ናት ብዬ ነው የምናገረው እንጂ ሌላ ሰው ስም አልጠራም። ወይም የቡታጅራ ልጆች ብዬ አልናገርም። ወይም ከቡታጅራ የመጣ እቃ ብዬ አልናገርም። ገበያ የማሳድገው የሰውን ገበያ አራክሻ አይደለም። ለምሳሌ ልጅቷ ይሄ ምንጣፍ የላከችው ልጅ ከሚሴ ከሆነች ቁጥሯን ስጭኝ፣ ያን ምንጣፍ ወይ ትቀይራለች ወይ ብሩን ትመልሳለች እዚህ ከሆነች። ምክንያቱም እኔ አጥቻታለሁ ልጅቷን፣ ከሚሴ ውስጥ የለችም፣ እንደዛ አይነት እቃ የላከች ልጅ የለችም። እኔ
ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው ምንጣፉ ይኸው።
ከሚሴ
እንደዚህ አይነት ምንጣፍና እንደዚህ አይነት አደርሳለሁ እያልሽ አንደኛ ፍራሽና ትራስ አላሟላሽም። ይሄ ፍራሽም የለም ትራሱም የለም፣ ጨርቁ ብቻ ነው። ጨርቅና ምንጣፍ እየሸጥሽ አድርሽ የተባልሽ ቦታ በሁለት ቀን ገዛዝተሽ እያደረሽ እንዴት ነው ማለት? ስራሽ ምንድን ነው? ከአረብ ሀገርም ከተለያየ ዓለማት ሲላክልሽ አሟልተሽ እንድታስረክቢ እንጂ እንደዚህ አይነት መጥፎ ዕቃ ገዝተሽ የ2000 ብርና የ1700 ብር ምንጣፍ ልታስረክቢ አይደለም። ይሄ ውሃ ሲነካው ብትንትን ይላል። ይኸው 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 ደቀቀ፣ ይኸው ነጠላው ነው በቃ። ይሄ ውሃ ሲነካው የለም ብጥስጥስ ይላል። ይሄ ምንጣፍ ነው ብለሽ ነው የምትገዢው። ሸውደውሽ ከሆነ ተሳስተሻል። Made in ቱርኪያ ወይንም የአረቡ የሳውዲ አረቢያውን ምርት ብለሽ መግዛት አለብሽ።
የቱርክ ኧረ ለእኔ ነው የነገረች። የቱርክ ብላኛለች። ለእኔ ነግራኛለች።
ኧረ የቱርክ ይሄ የቱርክ ምንጣፍ አይደለም፣ ከጅቡቲ የሚገባ ምንጣፍ ነው።
የቱርክ ምንጣፍ ነው ብላ ነው የነገረች።
የማይረባ ምንጣፍ ነው። ስራሽን አስተካኪ። ብዙዎቹ የምታደርሽላቸው ያደራ ዕቃ ደግሞ መጥፎ ነው። ሌላው ደግሞ ያመጣችውን አምጣው ያለ ይሄው ይሄ ደግሞ የፍራሽ ነው። ይሄ የፍራሽ ምን ብለሽ ነው የላክሽው? የት አለ የውስጡ cover ማለት cover ኡ የቱ ጋ ነው?
መሀል ገመዱ ራሱ አለቀ።
ምኑ ጋ ነው? ፍራሹ እንዴት ነው? ማጥለቂያው የት አለ? ማለት እንዴት ነው የሚጠልቀው? ምን ውስጥ ነው የሚጠልቀው? እሺ ይሄ ፍራሹ ላይ ማጥለቂያው በነገራችን ላይ ስንት መሰለ? Okay